ወይኔ ሴቱ ግን እናንተ፣ ወይኔ ሴቱ፣ ወይኔ ሴቱ እናንተ ግን ቆይ ሴቶች ስንባል ምን ሆነን ነው ግን? ብስሚላ፣ ኧረ ቢስሚላ ምን ሆነን ነው? አይታችኋታል ሀዋ እንዴት እንደሆነች እንዲህ። ሀዋ ግን ምን ነካሽ? ከቤት የሄድ ብለሽ አባረርሽው አይደል እንዴ? ከቤት የሄድ ብለሽ ካባረርሽም በኋላ እሱ አዲስ ህይወት ሲጀምር እንደዛ በቅናት ቅጥልጥልጥልጥልጥልጥል እሰሩኝ ፍቱኝ፣ ወይኔ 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 ውጣ በቃ የእሱን ቤት ጥየቃ ወየት እንደፈረሽ ወደ የት እንዳለ ምን አተያይቅሽ? አልፈልግም ውጣ መቃዲም በቃ ወንድሜ ይሞላልኛል፣ በወንድሜ ነው ያለፈልኝ፣ አንተ ምንም ያሳለፍክልኝ ነገር የለም ብለሽ ወይል እንዴ? በቃ ምን አስኬደሽ እና ከእሷ ጋር አደባደበሽ? አይደብርሽም ወይ ሀውዬ? አንቺ ከቤት ውጣ ብለሽ ስትዩ አዲስ ህይወት እንደሚጀምር ረስተሽው ነበር እንደ በነገራችን ላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይላችሁ ለማለት እወዳለሁ። ውድ ቤተሰቦቼ ዛሬ እንግዲህ እንደምታዩዋት በቀደም ሀዋ እንግዲህ ጀማልን ውጣልኝ ከቤቴ ብላ እንግዲህ ልክ እንደ ወንድ ስደባደባለሁ እሰሩኝ ፍቱኝ ምናምን እያለች አስወጣችሁ ማለት ነው። ይህን ደግሜ ደጋግሜ አልነግራችሁም፣ አይታችኋል፣ አይተናል። ከዛ በኋላ ጀማል ሻንጣውን ጎትቶ ወጣ። ምክንያቱም ለልጆቹ ብሎ ማለት ነው። ለልጅ ሲባል አይታችኋል፣ ሰምታችኋል፣ ታውቃላችሁ። ለልጅ ሲባል የማይኮን ነገር የለም እና ልጅ እዛ እሱ ማስወጣት መብቱ ነው። ግን ልጅ ይዞ ማስወጣት ከባድ ስለሆነ ልጆች ደግሞ ሕፃን ስለሆኑ ከአባታቸው ይልቅ በአሁኑ ሰዓት የሚቀርቡት እናታቸውን ስለሆነ ልጅ ይዛን እንዳትንከራተት ብሎ ሻንጣውን ጎትቶ ምን የመሰለች ሸበላ አግብቶ ጀማል ህይወቱን እየመራ እያለ ሀውቲ ሂዳ እንግዲህ የእሱን ህይወት ለመበጥበጥ ቦርቅስቅስቅስቅስቅስ አላደረገችው እንዲህ እና ቆይ በነገራችን ላይ ሀውዬ እስኪ እንደው ልጠይቅሽ፣ አልፈልግህም ውጣ ከቤቴ ብለሽዋል አይደል እንዴ? ቤቱ ያንቺ ብቻ አይደለም፣ በእርግጥ ያው ታውቂያለሽ የሁለታችሁም ነው። ውጣ አልፈልግህም፣ በአንተ ጊዜ ሽሮ ማን ነው ይቅርታ፣ ሽንኩርት መግዣ እንኳን እየጠረረብኝ ነበር። አሁን ግን እንኳን ሽንኩርት መግዣ ያልጠረረብኝ ይህ ወንድሜ ዶሮ ድረስ አመጣልኝ፣ ውጣልኝ ብለሽ አስወጣሽው አይደል እንዴ? ከዛ በኋላ ጀማል ህይወቱን ሌላ ህይወት ሲጀምር ምን የመሰለ ሸበላ ሲያገባ እሰሩኝ ፍቱኝ፣ እሰሩኝ ፍቱኝ፣ እሰሩኝ ፍቱኝ አልሽ። ቆይ እና ታዲያ አንቺ ስታስቢው ወንድ ልጅ እንኳን ወንድ ልጅ ማለት ነው ሴት ልጅ ከትዳሯ ከነበረው ትዳሯ ከተፈናቀለች መፍሩድ ዝም ብላ ቁጭ አትልም። እና እንኳን ወንድ ልጅ ማለት ነው አንቺ ዝም ብሎ አንቺን የሚጠብቅ መስሎሽ ነበር እንዴ? ሴቶች ቆም ብላችሁ አስቡ። እንግዲህ አንቺ መጀመሪያ ሴት ነሽ፣ በቃ አይዲ ቢደበድብሽም ወንድ ነው። በቃ ያለውን ነገር በንግግር መፍታት ስትችሉ አጋነናችሁት ማለት ነው። ጸባችሁን አጋነናችሁት አጋነናችሁት። ምክንያቱም እየተቀጣጠለ እየተቀጣጠለ ከቤተሰብ ደረሰ። ከዛ በኋላ እሱም እህቱን ያክስቱ ልጅ ልኮ አስደበደበኛልሽ፣ አንቺ ደግሞ ለመበቀል በቀለዋለሁ አልሽ እና የልጆች አባት ነው ሳቲ አንቺም ወንድምሽን አንጥተሽ አስደበደብሽው። ከዛ በኋላ ከቤቱ መባረር መጣ። ከዛም በኋላ ይህ ልጅ ምን መሆን ነው ያለበት? መሰቀል ነው ያለበት? ምንድን ነው መሆን ያለበት? ህይወቱን መምራት በቃ። ህይወት የሚመራው ደግሞ ከአንድ ሰው ጋር ብቻ አይደለም። ያችማ እንግዲህ አልፈልግም ካለችው ይሄ ልጅ ደግሞ ከምትፈልገው ጋር ህይወቱን ሂዶ መምራት ይችላል፣ መብቱ ነው። ይሄ ያለ ነው። ስለዚህ አንቺ ማለት ነው ይሄ ጠፍቶሽ ነበር እንዴ? ዝም ብሎ ድንጋይ ይመስል ቁጭ ብሎ አንቺን የሚመለከት መስሎሽ ነበር እንዴ? በሚዲያ ወጥተሽ እንግዲህ ስንቱን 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 አልሽው አይደለ? ስለዚህ ህይወቱን መምራት ነው ያለበት ወጥቶ ማለት ነው። ከዛ በኋላ አልፈልገውም አልፈልግህም ሂድ ብለሽው አይደል እንደሄደው። አይ ሴቶች አንዳንዴ እኮ ግን ሞኞች ነን እንዴ? አልፈልግህም ውጣ ከቤቴ ብለሽው ሄደ ማለት ነው። ከሄደ በኋላ እሱ ህይወቱ ሲመራ እየመራ እያለ አንቺ የእሱን ቤት አሳዩኝ ብለሽ ምን አስኬደሽ? በቃ አልፈልግሽም አልፈልግም ብለሽዋል። ሂዶ ህይወቱን እየመራ ነው። ከዛ በኋላ የእሱን ቤት ቆርቁሮሽ ክፈቱ። ምንድነሽ አንቺ? ምንድነሽ ትያታለሽ እንዴ? ሚስት ናታ እንዴ? አዲስ ህይወት ተጀመረ እኮ። አዲስ ህይወት ሲጀመር ታዲያ ዝም ብለሽ ስታስቢው ጣራ ዝም ብሎ ከጣራው ጋር ቁጭ የሚል ይመስልሻል እንዴ? እንደዚህ እየተመለከተ ጣራውን ቁጭ የሚል ይመስልሻል እንዴ? ምን የመሰለችውን ቆንጅዬ፣ አንቺም ቆንጆ ነሽ በነገራችን ላይ፣ ምን የመሰለችውን ቆንጅዬ ከጎን ቁጭ አድርጎ አዲስ ህይወት ጀምሮ እንግዲህ አዲስ ህይወቱን እያጣጣመ እያለ ሂደሽ አንቺ በር ቆርቁሮሽ ይሰሩኝ ፍቱኝ ብለሽ መበጥበጥ፣ የሰው ትዳር መበጥበጥ ማለት፣ ለዛውም አዲስ በቃ አዲስ በአዲስ ህይወቱን መበጥበጥ ማለት ላንቺ ምን መስሎ ታየሽ? ሲጀመር በሴትነትሽ ብትደበደቢም አይዲ ባልና ሚስት እንዳልኳችሁ እየተደባደበም ነው። እንዳውም ፍቅሩ እየጨመረ ይሄዳል ይባላል ሲደባደቡ አይደለ? አንዳንድ ሴቶች እንደውም ምን የሚሉ ሴቶች አሉ መሰላችሁ? ባሌ ካልደበደበኝ አይወደኝም ማለት ነው የሚሉ ሴቶች እኮ አሉ። አስባችሁታል? ስለዚህ ያለ ነው አቡዬ ያለ ነው። እና አንቺ ገና በቃ መቶ ሺህ አያውቅም መሰል በነገራችን ላይ እንደው ጫፍ ነካ አደረገኝ ብለሽ ሰሩ ፍቱኝ አልሽ። በቃ ጀሙካ ደግሞ ሂዶ ምን ከመሰለችው ሸበላ ጋር ሂዶ ጉብ ሲል ሀውየው አትልም። እና ልጆችን ተቀበለኝ፣ ና ድቃሎችን ተቀበለኝ። እንዴ በ80 የተወለድሻቸውን ልጆች እንዴት ድቃሎች ትያለሽ? በነገራችን ላይ ልጆችሽን ያንተን ድቃላን ማሳድገው እና ልጆችን ተቀበለኝ ምናምን የምናው ያኔ የመለደን ባህሪ ያሳይተሻል ማለት ነው። ልትመላለሱ እኮ ትችላላችሁ፣ ልትታረቁ ትችላላችሁ፣ እርቅ ሊወርድ ይችላል። ግን መልሶ ይሄ ነገር እንዳይለመድሽ ነገ ሌላ ቀን እንዳለ ልታስቢ ልትገነዘቢ ይገባል። ማንኛውም ሰው ነገ ሌላ ቀን ነው፣ ህይወት ይቀጥላል። ስለዚህ ይህ ግንዛቤ ለዚህ ግንዛቤ ሰጥታችሁ ይህ እንዳለ ቆም ብላችሁ አስባችሁ ለነገሮች አትሩጡ፣ ለነገሮች አትሯሯጡ። ነገሮችን ቆም ብላችሁ ካሰባችሁ ማለት ነው ነገሮች ይቀያየራሉ፣ ይለዋወጣሉ፣ መስመር ይይዛሉ ማለት ነው። ግን ነገሮችን ቶሎ ቶሎ ለማገለባበጥ ማፋጠን፣ እንደው ማቀጣጠል ከሆነ ህይወታችን አያምርም። ህይወታችን የዘቀጠ ነው የሚሆነው ማለት ነው። የተስተካከለ ሊያስብ የሚችል አእምሮ ሊኖረን ይችላል። አረጋጉት፣ አታናፍሱ። አሁን ሀውዬ ትክክል አልነበርሽም። እርቅ ይወርድ ነበረ ቀስ በቀስ። አንቺ ለቤተሰቦችሽ እንዳርጎኛል እንዳርጎኛል ብለሽ ባትናገሪ እርቅ ይወርድ ነበር። አሁን እሱ ጥፋት የለበትም። በፊት እንግዲህ ጥፋተኞቹ አንቺ እሱ አይታወቅም። ያው እናንተ ባላችሁን ነው። ግን ኋላ ላይ አንቺ አጥፍተሻል። ያጠፋሽው ምንድን መሰለሽ? ውጣ ከቤት ሂድ ብለሽ ማባረርሽ። ከተባረረ በኋላ ደግሞ ለምን አዲስ ህይወት ጀመርክ? እኔን ጥጣህ ለምን ሄድክ? አንቺ ምንድን ነሽ እንዴ? ሚስት ተብላ ነው የመጣችሁ። እሷማ ተገባች፣ ህይወት ተጀመረ እኮ። ስለዚህ እንደዛ ማለት አልነበረብሽም ማለት ነው። ቆም ብላችሁ ማሰብ፣ አንድን ነገር ቆም ብላችሁ አስቡ። ሁሉ ነገሮች ይስተካከላሉ። ቆም ብለን ካሰብን፣ ከተረዳን፣ ከተረዳዳን፣ ከተመካከርን ነገሮች መጥፎ ነገር ወደ ጥሩ ነገር ተቀይሮ መስመራችን ይቅርታ ህይወታችን ጥሩ መስመር ይዞ ይጓዛል ማለት ነው። ፍጥን ፍጥን ግን ጥሩ አይመጣም ውድ ቤተሰቦቼ ለማለት ነው። እና ሀውዬ ደግሞ አላህ ያስታርቃችሁ እንላለን። ግን ማለት ነው ህይወቱን አትበጥብጭው። እሱ አሁን በቃ ዘና ፈታ ብሎ አዲስ ፍቅር እያናፈሰው ነው ያለው። በቃ የአዲስ ፍቅር መስሜ ጥጥ ነው የሚልሽ፣ ካሁን በኋላ አይሰማሽም። ምክንያቱም አንድ ወንድ ልጅ አመል ካወጣ ደግሞ አመል አታስወጡት እንጂ ማለት ነው። ወንድ ልጅ አመል ካወጣ በጭራሽ በጭራሽ አይሆንም። ግን ያም ከመሆኑ በፊት አመል አታስወጡ። ሴትን ወንዶችም እንደዛው ሴትን ልጅ አመል አታስወጡ። አመል ከተሰራረቁ ጥሩ አይደለም። እኛም አመል ከሰረቅን ጥሩ አይደለም። እናንተንም አመል ካሰረቅናችሁ ጥሩ አይመጣም ማለት ነው። ነገሮችን ቶሎ ብላችሁ ሩጣችሁ ወደ ሰው ወደ እንደው ከእናንተ ታምሯችሁ አሳልፋችሁ ለሌሎች ሰዎች አታሰሙ አታሰሙ። እራሳችሁ ተመካክራችሁ ከአእምሯችሁ ጋር ተማከሩ፣ ከአእምሯችሁ ጋር ተወቃቀሱ። ነገሮችን በቀላሉ መፍታት ትችላላችሁ በራሳችሁ ከሆነ። በአሁን ጊዜ ሰው ማማከር ማለት ዥውድ ብላችሁ ገደል ገባችሁ ማለት ነው። ስለዚህ መጀመሪያ ቆም ብላችሁ ራሳችሁን በቃ አስቡ ለማለት እወዳለሁ ማለት ነው። ሀውዬ እንግዲህ ተረጋጊ፣ ቆይ አሁንም አትቸኩይ፣ አሁንም ለነገሮች አትቸኩይ። ወደፊት የሚፈጠረው የሚሆነው ነገር አይታወቅም እና ነገሮች ተለዋዋጮች ናቸው እና ነገር በቃ ይህ ነገር ደግሞ አይታወቅም። እንግዲህ ወደ አንቺም ደግሞ ማሪኝ ብሎ ሊመጣም ስለሚችል ተረጋጊ፣ የሰውን ሰው አትደብድቢ። በቃ ደግሞ እሱን ራሱ ልደበድቢው አልሽ። ኧረ ጀማልማ ቻይ ነው። ቅንጥ ቅንጡን አልሽው እኮ ግን እንዲህ እኔ ፈተና ያደረጋችሁ በነገራችን ላይ። እና ውድ ቤተሰቦቼ ይህንን ለማለት ነው አስረዘምኩባችሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ የቻናላችን ቤተሰብ ትሆኑ ዘንድ በትህትና እንጠይቃለን። ነባር ቤተሰቦች like፣ share እያደረጋችሁ አብረን እንደግ ለማለት እወዳለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።